የዛሬ ዓመት ገደማ ነበር በፓሪስ የውበት ማማ ከሆነው ከአይፈል ታወር አቅራቢያ በሚገኘው ስፍራ ላይ ኢትዮጵያውያንና ኤርትራውያን ኢትዮጵያ ውስጥ የመጣውን ለውጥ በመደገፍ የሰላም፣ የፍቅርና የአንድነት የመደመር ሰልፍ አድርገው የነበረው። ታዲያ በዛሬው ዕለት በተቃራኒው ኢትዮጵያውያን የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደርን በመቃወምና በመደገፍ ሁለት ሰልፎች በዚሁ ስፍራ ላይ በአንድነት አስተናግዷል። የዛሬውን የተቃውሞ ሰልፍ በዋነኝነት ያስተባበረው በፈረንሳይ የአማራ ማህበር ሲሆን ስለ ሰልፉ ዓላማም ዶክተር ተፈራ እንዲህ ብለዋል።
በዚህ የመጨረሻዎቹ ወሮች አካባቢ በኢትዮጵያ ላይ በተለይ ደግሞ በአማራው ክልል የተፈጸመው የሸፍጥ ፖለቲካ ብዙ የአማራ ክልል መሪዎችን እንድናጣ ሆነናል። ያ ብቻ አይደለም። በአማራው ላይ ትልቅ ዘመቻ እየተደረገ ነው። በአማራ ስም የተደራጁ አመራሮች ላይ እንደዚሁ ዘመቻ እየተደረገ ነው። በአጠቃላይ አማራውን እረፍት የመንሳት ስራ እየተደረገ ነው። ይህ ሁኔታ በጣም ስለሚረብሸን የተቋቋምነውም ለአማራ ድምፅ ለማሰማት፣ ለአማራ ለመድረስ በሚል ሰበብ ነው እዚህ የተሰባሰብነውና at least ድምጻችንን ልናሰማ ብንችል። እንደምታውቂው ይሄ ቦታ ፓሪስ ብዙ ቱሪስቶች የሚመጡበት ነው። ብዙ ጋዜጠኞች የሚያዘወትሩበት ቦታ ነው። ስርዓቱ ራሱ በኢትዮጵያ ላይ specially በአማራ ላይ የሚያደርሰውን በደል ለማሳወቅ ነው።
ዶክተር ተፈራ አክለውም
በአንድ አመት የለውጥ ሂደት ውስጥ ብዙ ነገር ይለወጣል የሚል ነገር አይኖረን። ግን መሰረታዊ የሆኑ ነገሮች አሉ። መሰረታዊ ነገሮች መንግስት እንደ መንግስት ሆኖ ለ27 ዓመት ከዛም በላይ የተጨማለቀውን ሁኔታ አስተካክሎ ለመሄድ ብዙ ጊዜ በትውልድ ላይ የተሰራ ወንጀል ነው። ይህንን በአንድ ጊዜ ማስተካከል እንደማይቻል ይገባናል። እኔም በግሌ ግን ትልቁ ችግር መንግስት እንደ መንግስት የህዝብን ደህንነት፣ የህዝብን ሰላም፣ አገር እንደ ሀገር ሉዓላዊ ሆና እንድትቆይ basic የሆኑ ABC የተባሉ ነገሮች አሉት ሊያስተካክል የሚገባው። የመጀመሪያው የህዝቡን ሰላም ነው።
ሌላው ታማኝ የተባለው የዚሁ የተቃውሞ ሰልፍ ተሳታፊም ይህንን ሰልፍ ህጋዊ እውቅና እንዲያገኝም ከከተማው አስተዳደር ህጋዊ ፍቃድ አውጥተው የዛሬውን ሰልፍ ማስተባበራቸውንም ጠቁሟል።
ህጋዊ እውቅና እንግዲህ ያለን የአማራ ማህበር በፈረንሳይኛ ነን። ስለዚህ እነሱ ምንም አይነት ህጋዊ እውቅና የላቸውም። የኦሮሞ ማህበረሰቦች ናቸው። አብይን ደግፈው ነው የወጡት። እነሱ የሚሉት የተጠራው ሰልፍ ያው የኢትዮጵያ ነው እና እኛም ደግሞ ገብተን የድጋፍ እናሰማለን ነው። እኛ የተቃውሞ ነው እውቅናውን የወሰድነው። ትንሽ ግርግር ነበር። እነሱ መጥተው ስርዓቱን እንትኑን ለማፍረስ ሰላማዊ ሰልፉን የእኛን ተቃውሞውን እንደዛ ለማፍረስ ሙከራ ነበር። የፖሊስ ኃይል መጥቶ የፖሊስ ኃይል ተከላክሎታል። እነሱም በርቀት እኛም በርቀት ሆነን እያሰማን ያለ ነው ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከባለፈው አንድ ዓመት ጀምሮ ያስገኟቸውን ለውጦችና አስተዳደራቸውም እየወሰደው ያለውን እርምጃ በመደገፍ በዛሬው ሰልፍ ላይ ከተገኙት መካከልም ወርዶፋ ጀብሪል አንዱ ነው።
ገና አንድ አመት 25 27 አመት እኮ ብዙ አሳልፈናል። ለምንድን ነው አይችን አንድ አመት ታውቂያለሽ፣ ለውጥ ሲኖር ብዙ ነገሮች ይከሰታሉ፣ ያጋጥማል። ይሄ ትክክል ነው። የተለያዩ ቡድኖች ናቸው የሚያደርጉት፣ ትክክል ነው። በሚዲያ በተለያዩ ሚዲያ እውነታዎቹንም ብናይ ይሄ ባለፈው አንድ ሁለት ሳምንት አካባቢ በሞቱት ባለስልጣናቶች ዶክተር አብይን ያስገደላቸው በማለት ዶክተር አብይ ስም ለማቆሸሽ ስለመጡ እኛ ደግሞ እነሱን ዶክተር አብይ ጥፋተኛ እንዳልሆነና ለሁሉም ህብረተሰብ እየሰራ መሆኑን ለማመልከት ነው። አብዛኛው የኦሮሞ ወጣቶች ነው ያሉት። እኛ የጠራነው ማንኛውም ሰው ዶክተር አብይን የሚደግፈው ሰው ብለን የጠራነው።
ሌላኛው ለድጋፍ ሰልፉ የተገኘው ከድር የተባለው የድጋፍ ሰልፍ ተሳታፊም ሰልፉ በኢትዮጵያ ስም ስለተጠራ ለድጋፍ በዛሬው ሰልፍ ላይ ለመገኘት መምጣቱንም ገልጾልኛል።
በዚህ ሰዓት ያው ሀገራችን ባለው ለውጥ ደግፈን እኛ የመጣ ነው። እኛ ከአብይ ጋር መቆማችን ነው የምናሳየው። እነሱ እሱን ይቃወማሉ። በዚህን ሰዓት ለኢትዮጵያ አለ የተባለ መሪ ቢኖር አንድ አብይ ብቻ ነው። ከዛ የበለጠ ያለ አይመስለኝም። ስለዚህ እኛ እንደ ኢትዮጵያ የተጠራ ሰላማዊ ሰልፍ ስላለ ሰምተን መጥተናል። ስንመጣ ስናገኘው በሌላ መልኩ ነው ያገኘነው።
በቦታው ላይ የድጋፍ ሰልፍ ሊያደርጉ የነበሩ ሰልፈኞች በጸጥታ አካላት ቦታውን እንዲለቁ ክልከላ ሲደረግባቸውም ተስተውሏል። ሆኖም በሁለቱ የድጋፍና የተቃውሞ ሰልፈኞች በስፍራው ላይ የአድማ በታኝ ፖሊሶች ከደረሱ በኋላ ሁለቱም ሰልፈኞች ያለምንም ችግር የድጋፍና የተቃውሞ ድምጻቸውን ሲያሰሙም ተስተውለዋል።